ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህ ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና። ያለ ቅጣት ብትኖሩ ለእግዚአብሔር ዲቃላ እንጂ ልጆቹ አይደላችሁም ይላል። እኛ ስለተጨነቅን አይደለም፣ እንቅልፍ ስላጣን አይደለም። እግዚአብሔር የሚጠቅመንን የሚያስፈልገንን ነገር በሙሉ እሱ ራሱ ያዘጋጀዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ የቅድስና ስፍራ ላይ ቃሉን ለመስማት መልአኩ ቅዱስ ሚካኤልን ለመማፀን ከሩቅም ከቅርብም የተሰበሰባችሁ አባቶች፣ እናቶች፣ እህቶች፣ ወንድሞች ሕፃናትን ጨምሮ በእግዚአብሔር ሰላምታ እንደምን አደራችሁ? እንደምን አደራችሁ? አሜን። አምላካችን እግዚአብሔር ያለፈውን ጊዜ በሰላምና በጤና አስፈጽሞን በእድሜያችን ላይ ይህችን ቀን ተጨማሪ አድርጎልን ቃሉ በሚነገርበት ስፍራ ላይ የሰበሰበን የአባቶቻችን አምላክ የእኛም አምላክ እግዚአብሔር ስለማይነገር ስጦታው ቅዱስ ጳውሎስ እንደተናገረ ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት አይለየን። በዛሬው ቀን በቤተ ክርስቲያናችን መታሰቢያው ከሚደረግለት ከሊቀ መላእክት ከቅዱስ ሚካኤል ረድኤትና በረከት ሁላችንንም በቸርነቱ ያሳትፈን። የምስጢር ባለቤት ቸሩ አምላካችን እግዚአብሔር የተሰወረውን የወንጌል ምስጢር ለሁላችን ገልጦ የሚረባንንና የሚጠቅመንን ነገር እንዲያስተምረን የእሱ ቅዱስ ፈቃዱ ይሆንልን። እንኳን አደረሳችሁ። እዚህ ያደረሰንን አምላክ እልል ብላችሁ እስኪ አመስግኑት። እሺ፣ ዛሬ እንደ ቤተ ክርስቲያናችን ስርዓት መሰረት መጽሐፈ ስንክሳሩ እንደሚነግረን ቅዱስ ሚካኤል ንጉሡ ሕዝቅያስን ተራድቶ አሦራውያንን እስራኤል ድል ያደረጉበት የቅዱስ ሚካኤል ተራዳይነት የተገለጠበት ቀን ነው። በድጋሚ እንኳን አደረሳችሁ። እልል ብላችሁ እግዚአብሔርን አመስግኑ። በሚኖረን አጭር ሰዓት እግዚአብሔር እንደረዳንና እንደፈቀደልን መጠን የምንማማርበት የትምህርታችን ርዕስ የሚሆነው እግዚአብሔር ያዘጋጃል የሚል ይሆናል። ይህንን በርዕስነት ያነሳነውን ኃይለ ቃል በመጽሐፍ ቅዱሳችን ላይ ተመዝግቦ የምናገኘው በኦሪት ዘፍጥረት በምዕራፍ 22 ቁጥር 8 ላይ። እስኪ አንድ ጊዜ ይህ ድምፅ የሚሰማችሁ ሁላችሁም በርዕስነት ያነሳነውን ኃይለ ቃል በአንደበት ብቻ ሳይሆን ከማስተዋል ጭምር ሆነን ሁላችንም በህብረት ለመናገር ራሳችንን እናዘጋጅ። እግዚአብሔር በሉ እስኪ። ግቢ ውስጥ በጣም በርካታ ሰው ነው ያለው። ድምጻችሁ ትንሽ አነስተኛ ነው። ከኔ ቀጥላችሁ ድምጻችሁን አሰምታችሁ እስኪ ተናገሩ። እግዚአብሔር ያዘጋጃል። እግዚአብሔር ምን ይላል? የምንማረውን ትምህርት እግዚአብሔር ያዘጋጀልን። በዚህ ርዕስ አጭር ትምህርት የጠዋት አገልግሎት ስለሆነ እንማማራለን። የአባቶቻችን አምላክ እግዚአብሔር የቃሉን ደጅ ለሁላችንም ከፍቶ እንዲያስተምረን የእሱ ቅዱስ ፈቃዱ ይሆነልን። በዚህ ርዕስ ውስጥ ይህንን ቃል አስቀድመን ማን ነው የተናገረው የሚለውን እናያለን። በሁለተኛ ደረጃ ለምንስ ነው የተናገረው የሚለውን እንመለከታለን። በመጨረሻ ከታሪኩ የምንማረውን አይተን ለዛሬ ትምህርታችንን እንቋጨዋል። ቆሞ ለመናገር ቁጭ ብለውም ለማድመጥ ጥበብ ከእግዚአብሔር ሲሰጥ ብቻ ነውና ለእኔ ለባሪያው ተናጋሪ የሆነ አንደበትን ለእናንተም ለሰሚዎቹ አስተዋይ የሆነ ልቡናን ቸሩ አምላካችን እግዚአብሔር ለሁላችንም በቸርነቱ ያደለ። በርዕስነት ያነሳነውን ኃይለ ቃል በዚህ ስፍራ ላይ የተናገረው አብርሃም ነው። ቃሉንም የተናገረው ለልጁ ለይስሐቅ የተናገረው ቃል። ወደኋላ መለስ ብለን ወደ ርዕሳችን መሰረታዊ ሐሳብ መምጣት ይቻለን ዘንድ አንድ ታሪክ ባጭሩ እንመለከታለን። በኦሪት ዘፍጥረት በምዕራፍ 22 ቁጥር 1 ጀምሮ እመለከታለሁ። እንደዚህ ይላል። ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው ይላል። እንዲህም አለው፣ አብርሃም ሆይ የምትወደውን አንድ ልጅ ይስሐቅን ይዘህ ወደ ሞሪያም ምድር ሂድ፣ እኔ በምነግርህ በአንድ ተራራ ላይ በዚያ መሥዋዕት አድርገህ ሰዋው። አብርሃምም በማለዳ ተነስቶ ሁለት ሎሌዎቹን ይዞ ወደ ተራራው ወጣ ነው የሚለው። እንግዲህ ታሪኩ ሲጀምር ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው ብሎ ነው የሚጀምረው። አብርሃምን ምን አለው አልኳችሁ? ፈተነው ነው የሚለው። እግረ መንገዳችንን እግዚአብሔር አንዳንድ ጊዜ በሕይወታችን ፈተና ሊያመጣ ይችላል። ልክ አብርሃምን እግዚአብሔር እንደፈተነው ማለት። ወገኖቼ፣ እግዚአብሔር ወደኛ ፈተና የሚያመጣው እንድንጣል አይደለም፣ እንድንሞት አይደለም። እግዚአብሔር ስለረሳን፣ ስለዘነጋን፣ ስለጠላን አይደለም። በክፉም ነገር እግዚአብሔር አይፈትነንም። ልጆቹ ወደኛ ሕይወት ውስጥ ፈተና የሚመጣው ጽናታችን እንዲለካ፣ ክብር እንዲጨመርልን፣ የእግዚአብሔር ማዳኑ በእኛ ላይ እንዲገለጥ፣ ስለ በጎና ስለ መልካም ነገር ብቻ እግዚአብሔር ወዳጆቹን ልጆቹን አንዳንድ ጊዜ ይፈትናል። አብርሃምን እንደፈተነው ማለት። ሐዋርያው ቅዱስ ያዕቆብ በመልእክቱ ሲናገር እንዲህ ብሎ ነው የተናገረው። የያዕቆብ መልእክት ምዕራፍ 1 ቁጥር 13 ላይ ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና ነው። እግዚአብሔር በክፉ አይፈትንም ተብሎ ተጽፏል እንጂ ወደ ሰው ልጆች እግዚአብሔር ፈተና አያመጣም ተብሎ አልተጻፈም። ፈተና እግዚአብሔር ወደ ሕይወታችን ሊያመጣ ይችላል። ቅድም እንደነገርኳችሁ እግዚአብሔር ወደ እኛ ሕይወት ውስጥ ፈተና የሚያመጣው ወገኖቼ ትዕግስታችንን ሊለካው፣ ጽናታችንን ሊለካው፣ ከፊተኛው ይልቅ የኋለኛውን ሊያበዛልን፣ ክብር ሊጨምርልን፣ የእግዚአብሔር ሥራ የእግዚአብሔር ማዳን በእኛ ላይ እንዲገለጥ አንዳንድ ጊዜ ልንፈተን እንችላለን። ለዚህ ነው ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 12 ቁጥር 6 ላይ እንዲህ ብሎ የተናገረው፣ ልጄ ሆይ የጌታን ቅጣት አታቃል፣ በሚገስጽህ ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና ለመቀጣት ታገሱ።
እግዚአብሔር እንደ ልጆቹ ያደርግላችኋል። አባቱ የማይቀጣው ልጅ ማን ነው? ሁሉ የቅጣት ተካፋይ ሆነዋልና ያለ ቅጣት ብትኖሩ ለእግዚአብሔር ዲቃላ እንጂ ልጆቹ አይደላችሁም ይላል። በደንብ አድርጋችሁ ስሙ። ያለ ቅጣት ብትኖሩ፣ ያለ ፈተና ብትኖሩ ለእግዚአብሔር ዲቃላ እንጂ ልጆቹ አይደላችሁም ነው የሚለው መጽሐፍ ቅዱስ። በሕይወቱ ማይፈተን ሰው፣ በሕይወቱ ቅጣት መከራ ማይገጥመው ሰው እሱ የእግዚአብሔር ልጅ አይደለም። ልጅ የሆነ ወገኖቼ፣ በስሙ የተጠራ በ40ና በ80 ቀን ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ በጥምቀት ዳግም የተወለደ ትከሻው መሸከም በሚችለው መጠን ልክ በዚህ ዓለም ላይ ሲኖር ይፈተናል። አብርሃምም እግዚአብሔር ፈተነው። አባቶቼ በሕይወታችሁ ፈተና አለ። እናቶቼ በሕይወታችሁ ፈተና ሊኖር ይችላል። ወንድሞቼና እህቶቼ በዚች ዓለም ላይ ስንኖር እንፈተናለን። ፈተናው ግን እግዚአብሔር ስለተወን አይደለም። እግዚአብሔር ስለረሳን አይደለም። አትጨነቁ፣ አትዘኑ፣ ተስፋ አትቁረጡ። ዳዊት ምን ብሎ ነው የዘመረው? መገሰጽስ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም አለ። አንዳንድ ጊዜ እግዚአብሔር ይገስጻል። አንዳንድ ጊዜ እግዚአብሔር ይቆነጥጣል። አንዳንድ ጊዜ በሕይወታችን ፈተና ይገጥመናል። ተላልፈን እንድንሰጥ አይደለም። እንዳይሰፋብን እንመለስ። ከነዚህ ነገሮች በኋላ እግዚአብሔር አብርሃምን ፈተነው። አብርሃምን ምን አለው? ፈተነው። ፈተናው ምንድን ነው? በስተርጅና የወለድከው ልጅ ይስሐቅን መስዋዕት አድርገ ሰዋልኝ አለው ይላል። የዚህን ጊዜ አብርሃም ለእግዚአብሔር እሺ ብሎ ታዞ ልጁ ይስሐቅን ይዞ ሞሪያም ወደሚባል ተራራ ሊሰዋው ይዞ ወጣ ይላል። መጽሐፍ ቅዱስን ስታነቡ አብርሃም ልጁ ይስሐቅን ሊሰዋ ይዞ ሲሄድ ለሚስቱ ለሳራ አልነገራትም ይላል። ለምንድን ነው ያልነገራት ብለን ስንል ለሳራ ቢነግራት ከእግዚአብሔር ታጣላዋለች። የእናት ሆድ ስለማይችል፣ የእናት ሆድ ርኅሩህ ስለሆነ በስተርጅና የወለድኩት ልጄን እንዴት ነው የምትሰዋው? አይሆንም፣ እግዚአብሔር ማያውቀው ነገር የለም፣ ተው ትለዋለች። አብርሃምም ከእግዚአብሔር ጋር ይጣላል ማለት። ስለዚህ ይስሐቅን ሊሰዋው አብርሃም ይዞ ሲሄደው ለሚስቱ ለሳራ አልነገራትም ነበር ይላል። ባሎች ሁሉ ነገር ለሚስቶች አይነገርም። የሚያስጨንቅ ነገር፣ የሚያስደነግጥ ነገር፣ የሚጎዳ ነገር አይነገርም። አሁን ይህን ሲባል ደግሞ ሁሉ ለሚስቶች አይነገርም ሲባል ደሞዛችሁንም አትናገሩ ማለት አይደለም። እንኳን ዘንቦብሽ ድሮም ጤዛ ነሽ ይላሉ አባቶች። አብርሃም በደንብ አድርጋችሁ ስሙኝ። ልጁ ይስሐቅን ሊሰዋው ይዞ ሲሄድ ለሳራ አልነገራትም። ያልነገረበት ምክንያት ምንድን ነው ስንል ከእግዚአብሔር ታጣለዋለች። አይሆንም ነው የምትለው። በስተርጅና የወለድኩት ነው ትላለች። የሴቶች ልማድ ከተቋረጠብኝ በኋላ፣ ሙቀት ልምላሜ ከተለየኝ በኋላ የወለድኩት አንድያ ልጄን ተቀዳሚ ተከታይ የሌለው የዓይኔ ማረፊያ ይጦረኛል ብዬ ማስበውን ልጅ አርደህ አወራርደህ ለእግዚአብሔር መስዋዕት ልታደርግ የመጣው ይምጣ፣ እግዚአብሔር ካዘነብንም ይዘንብን፣ አይሆንም ትለዋለች። ስለዚህ ከእግዚአብሔር እንዳታጣላው ሳይነግራት ሄደ። ያልነገረበት ምክንያት ይሄ ነው። ሁለት ሎሌዎች አሉ። እሳቱን ይዘውታል፣ እንጨቱን ይዘውታል፣ አዎ መሰዊያውን ካራ ይዘውታል። ተራራው ራስጌ ደረሱ። ሁለቱን ሎሌዎች እናንተ እዚህ ጠብቁኝ አለና አብርሃም ከልጁ ከይስሐቅ ጋር ወደ ተራራው ላይ ወጣ። ይስሐቅ አንድ ጥያቄ ጠየቀ። እንጨቱ ይኸውና፣ ካራውም አለ፣ እሳቱም አለ፣ በጉ የት አለ? የምንሰዋው በግ የት አለ አለ። የዚህን ጊዜ ነው አብርሃም ለልጁ ለይስሐቅ በርስነት ያነሳነውን ቃል የተናገረው፣ የመስዋዕቱን በግ እግዚአብሔር ያዘጋጀዋል አለ። እስኪ አብራችሁን በሉ ሁላችሁም ይሄን ቃል የመስዋዕቱን በግ በሉ። አልተናገራችሁም። የመስዋዕቱን በግ እግዚአብሔር ያዘጋጀዋል። ማን ያዘጋጃል? አንዴ ታሪኩን ልጨርሰው።
ልክ እዛ ተራራው ጋር ደርሰው ደግሞ ሲጠይቀው ይስሐቅ፣ ልጄ ይስሐቅ አለው፣ መስዋዕቱ አንተ ነህ አለ። ምሰዋው አንተን ነው አለ። ግድ የለም አለ፣ ሰዋኝ፣ ከእግዚአብሔር ጋር ከምትጣላ እንደወደድክ አድርግ፣ ለእግዚአብሔር እንደተናገርከው አድርግ አለ። መስዋዕቱን የመሰዊያውን እንጨት ረበረበ አብርሃም አዘጋጀ ይላል። እዛ እንጨቱ ላይ ልጁን አጋደመው ይላል። ታሪኩን ሁላችን እንደምናውቅ። ከዛ ይስሐቅ እንደዚህ አለ፣ በጀርባዬ አድርገህ ስትሰዋኝ አይን አይኔ ስታይ አባት ስለሆንክ የአብራክ ክፋይ ስለሆንኩኝ ትራራለህ። ስለዚህ ገልብጥና ሰዋኛል፣ በማጅራቴ በኩል ሰዋኛል። ገለበጠው፣ ሰይፉን ከአፎቱ መዘዘ። በልጁ አንገት ላይ ሊያሳርፍ ሲል የእግዚአብሔር መልአክ ከሰማይ ድምፁን አሰማ። አብርሃም አብርሃም፣ ከልጅህ ላይ ካራውን አንሳ፣ አንድ ልጅህን ለእግዚአብሔር እንዳልሳሳ እንዳልከለከልክ አይቼሃለሁ። እዛ ጫካ ውስጥ በዕፀ ሳቤቅ የታሰረ ነጭ በግ አለ፣ በጉን ሰዋው አለ። ይስሐቅ ተፈታ። በይስሐቅ ፈንታ በጉ ተሰዋ። ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። ወገኖች ይሄ ምሳሌ ነው። ይሄ ምሳሌ ነው። ያ በይስሐቅ ፈንታ የተሰዋ በግ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ፣ በጉ የታሰረበት ዕፀ ሳቤቅ የድንግል ማርያም ምሳሌ። ጌታችን መድኃኒታችን ኢየሱስ ክርስቶስን 9 ወር ከ5 ቀን በማኅፀኗ የተሸከመችዋ ዕፀ ሳቤቅ ወገኖች፣ ጡቶቿን አጥብታ ያሳደገች፣ በክንዶቿ ያቀፈች፣ በጀርባዋ ያዘለች፣ ወደ ግብፅ በረሃ ተሰዳ የሄደች፣ በጉ የተገኘባት በጉ የታሰረባት ዕፀ ሳቤቅ ድንግል ማርያም ወላዲተ አምላክ ናት። ለቃል ርደት ለሥጋ ዕርገት አዎ መሰላሏ ምክንያቷ ወላዲተ አምላክ ናት። ክብር ይግባት እመቤታችን፣ ከፍ አድርጋችሁ አመስግኗት። በይስሐቅ ፈንታ የተሰዋው በግ የኢየሱስ ክርስቶስ ምሳሌ ነው። መጥምቀ መለኮት ቅዱስ ዮሐንስ በአዲስ ኪዳን እንዲህ ብሎ ተናግሯል። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል። የዮሐንስ ወንጌል ምዕራፍ 1 ቁጥር 29 ላይ እስኪ ቃሉን አብረን እንበለው። የዓለምን ኃጢአት በሉስ የሚያስወግድ የእግዚአብሔር በግ። የማን በግ? እዚህ ጋር የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በበግ የተመሰለው እሱ ነው። በግ የዋህ ነው። ኢየሱስ ክርስቶስም የዋህ ነው። እኔ የዋህ በልቤ ትሑት ነኝ ብሎ ተናግሯል። በግ ወገኖቼ የዘመን መለወጫ በግ፣ የፋሲካ በግ ሊታረድ ሲሄድ ሳር ከሚበላበት ቦታ ላይ አንስተነው ልናርደው ስንሄድ ቀንድ ያለው በግ በቀንዱ አይዋጋም፣ ዝም ብሎ ሄዶ ይታረዳል። ጌታችን ኢየሱስ ክርስቶስ ስልጣን እያለው ኃይል እያለው መላእክቱን በጥቅሻ ቢጠራቸው ዓለምን ማጥፋት ይችላሉ። ነገር ግን ጌታ ሆኖ የአማልክት አምላክ ሆኖ የነገሥታት ንጉሥ ሆኖ መስቀል አሸክመው ወደ ቀራንዮ ሲወስዱት ስልጣን እያለው በቀንድ የተመሰለ ኃይል እያለው ዝም ብሎ እንደ የዋህ በግ ሄደና በመስቀል ተሰቀለ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የተባለ ኢየሱስ ክርስቶስ ነው። ክብር ይግባው። ደግማችሁ አመስግኑ። ስሙ የተመሰገነ ይሁን። በግ ለመስዋዕትነት ይቀርባል በብሉይ ኪዳን ለኃጢአት ስርየት። ኢየሱስ ክርስቶስም ለሁላችን የኃጢአት ስርየት መስዋዕት ሆኖ ቀረበ። ወገኖቼ ይስሐቅ አዎ ከመሰዋት የዳነው በሱ ፈንታ በጉ ስለተሰዋለት፣ ይስሐቅ ከሞት የዳነው በሱ ፈንታ በጉ ስለተሰዋለት፣ እኛም ወገኖቼ የዳንነው ከሞት ወደ ሕይወት፣ ከጨለማ ወደሚደነቅ ብርሃን፣ ከአሳር ወደ ክብር፣ አዎ ከሲኦል ወደ ገነት የተሻገርነው በእኔና በእናንተ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ስለተሰቀለልን ነው። በነፃነት እንድንኖር ክርስቶስ ነፃ አወጣን ተብሎ እንደተመዘገበ ገላትያ ምዕራፍ 5 ቁጥር 1 ጀምሮ የተመዘገበ ቃል። ታሪኩ ባጭሩ ይሄን ይመስላል። ከዚህ ታሪክ የምንማረውን ተመልክተን ነው ትምህርታችን የምንጠቀልለው። ርዕሳችን እግዚአብሔር ያዘጋጃል የሚል። እስኪ እንድገመው። እግዚአብሔር በሉ ያዘጋጃል። ምን ይላል? ያዘጋጃል። ወገኖቼ በአንዳች ነገር እንዳትጨነቁ፣ ሁሉን ነገር የሚያዘጋጀው እግዚአብሔር። መጽሐፍ ምንድን ነው የሚለው? ዘዕብራውያን 3 ቁጥር 4 ሁሉን ያዘጋጀ ግን እግዚአብሔር ነው ተብሎ ተጽፏል። እስኪ ሁሉን በሉ፣ ያዘጋጀ ግን እግዚአብሔር ነው። ማን ነው? በሰማይ ያለውን ያዘጋጀው ማን ነው? በምድር ያለውን ያዘጋጀ ማን ነው? ቤታችንን የሰራልን ማን ነው? በትዳር የባረከን ማን ነው? በልጆች የባረከን ማን ነው? ጋብቻን የሚያዘጋጀው ማን ነው? ትዳርን የሚያዘጋጀው ማን ነው? የዕለት ጉርስ የዓመት ልብስን የሚያዘጋጀው ማን ነው? ሁሉን የሚያዘጋጀው ማን ነው? ክብር ይግባው አምላካችን እግዚአብሔር። እግዚአብሔር ያዘጋጃል። የእግዚአብሔር ልጆች፣ ምንድን ነው እግዚአብሔር ማያዘጋጀው? ዳዊት ሲዘምርም ብሎ ዘመረ፣ እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ ሲል በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ እግዚአብሔር ከኔ ጋር ነው፣ ክፉን አልፈራም። በትርህና ምርኩዝህ እነሱ ያጽናኑኛል። አዎ በጠላቶቼ ፊት ራሴን በዘይት ቀባኸኝ አለና በፊቴ ገበታን አዘጋጀህልኛል። እስኪ በፊቴ በሉ ገበታን አዘጋጀህልኝ። ምን አልክልኝ? ገበታ አለ። የሥጋውን ምግብ፣ የዕለት ጉርስ፣ የዓመት ልብሳችንን እግዚአብሔር አዘጋጅቶታል። አትጨነቁ። ይኸውላችሁ እኛ ሳንፈጠር ለእኛ የሚያስፈልገንን እግዚአብሔር አውቆ አዘጋጅቶታል። ለስነ ፍጥረት የመጀመሪያው ቀን ዕለተ እሁድ ነው። አዳም የተፈጠረው ለስነ ፍጥረት የመጨረሻው ቀን በዕለተ ዓርብ ነው። ከእሁድ አንስቶ እስከ ሐሙስ ድረስ ለአዳምና ለሔዋን ለሰው ልጆች በሙሉ የሚያስፈልገውን ነገር ለነፍሳቸውም ለስጋቸውም የሚያስፈልጋቸውን ነገር እግዚአብሔር ፈጠረና በመጨረሻ የሰው ልጅን አመጣው ይላል። አሁን እኛ እንቅልፍ የምናጣለት ነገር፣ የምንጨነቅለት ነገር፣ ዛሬ ተበልቶ ነገ እዳሪም የሆነው ነገር፣ የሚሻግተው ነገር፣ ወገኖቼ እርስ በርሳችን የምንገፋፋበት ነገር እግዚአብሔር እንደሚያስፈልገን አውቆ አስቀድሞ አዘጋጅቶታል። ለምንድን ነው ስለተዘጋጀው ነገር የምትጨነቁት? ማን ነው እግዚአብሔርን አምኖ ጦሙን ያደረ? እንዴ ኑሮ ውድ ነው እናውቃለን። ኑሮ ሰማይ ደርሶብናል። ዛሬ የገዛነው ዕቃ ነገ ሄደን ስንጠይቅ በእጥፍ ጨምሮብናል። ትናንት ቀላል የሚመስሉ ነገሮች ዛሬ ከብደውናል። አንዳንዶቻችን እኔ ጋር አይደርስም፣ እኔ ቤት አይመጣም ብለን ነበረ። የኑሮ ጉዳይ የእያንዳንዳችንን ቤት አንኳኩቶታል። አንዳንዶቹ ራሳቸውን እያጠፉ ነው። በመርዝ እየገደሉ ነው። በገመድ ታንቀው እየሞቱ ነው። በኑሮ ጉዳይ ሁለት ልጅ ሶስት ልጅ ይዘው ምን ላብላ፣ ምን ላጠጣ፣ የት ላስተምራቸው፣ ምን ልሆን እያሉ ጨርቃቸውን የጣሉ ያበዱ ሰዎች አሉ። ደግሞ በግማሽ ያበድን ሰዎች አለ። ይሄ ሀገር ያወቀው ፀሐይ የሞቀው የአደባባይ ምስጢር ነው። የማይደበቅ ዜና ነው ይሄ። ግን ኑሮ የቱን ያክል ቢወደድ ማንም ሰው ጦሙን አላደረም። ማን ነው የሚያኖረን? ይኸውላችሁ በዚህ ዘመን ደሞዛችን እንደማያኖረን፣ ገንዘብ እንደማያኖረን፣ የወር ገቢያችን እንደማያኖረን የሚያኖረው የድንግል ልጅ አማኑኤል እንደሆነ አይተነዋል። አመስግኑት፣ ክብር ይግባ። የሚያኖር ማን ነው አልኳችሁ? መስክሩ። የሚያኖረን ማን ነው? ደሞዛችን ያኖረናል፣ ገንዘባችን ያኖረናል፣ ሰዎች ያኖሩናል፣ ባለጊዜዎች ያኖሩናል። የሚያኖረን ማን ነው? ጠላት ይፈር። አመስግኑ። የሚያኖር እግዚአብሔር። እግዚአብሔር ባያኖረን ኢትዮጵያውያን እግዚአብሔር እኮ በጥበብ እኮ ነው ያኖረን። እኔ ይገርመኛል። አንዳንድ ቤት ውስጥ ሶስት አራት ልጆች አሉ።
እነዚህን ሶስት አራት ልጆች ያስተምሯቸዋል። ቤት ኪራይ እዛ ላይ ነው። የወር አስቤዛ አለ። ደሞዙ 10,000 ብር ቢበዛ 15,000 ብር። እንዴት ነው ሰው በ10 እና በ15,000 ብር ሶስት ልጅ የሚያኖረው የሚያስተዳድረው ቤት ኪራይ እየከፈለ? ስለዚህ በእርግጠኝነት እነግራችኋለሁ የሚያኖር እግዚአብሔር ነው። እያኖረን ያለው እግዚአብሔር ነው። አምላካችን እግዚአብሔር የጎደለባቸው በቀን አንድ ጊዜ መብላት ያቃታቸው በኑሮ ጉዳይ አንገታቸውን የደፉትን የሚጨነቁትን ወገኖቻችንን እግዚአብሔር ጓዳቸውን ይጎብኝልን። እግዚአብሔር መሶባቸውን ይባርክልን። ወገኖቼ ዘመኑ እጅግ እጅግ እኔ ከምነግራችሁ በላይ ከባድና አስጨናቂ ነው። ግን አይዟችሁ፣ በእግዚአብሔር እመኑ። እግዚአብሔርን ተስፋ አድርጉት። ስጋውን ቆርሶ የሰጠን ደሙን አፍሶ የሰጠን በሚሻግት እንጀራ አይታማም። እግዚአብሔርን አምኖ ማንም ጦሙን አያድርም። እግዚአብሔር ይመግባል። መጽሐፍ ስለምትበሉት ስለምትጠጡት አትጨነቁ፣ የሰማይ አዕዋፋትን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ ነገር ግን የሰማይ አባታችሁ እግዚአብሔር ይመግባችኋል አለ። ታዲያ ለአንክሮ ለተዘክሮ የተፈጠሩትን ፈርሰው በስብሰው የሚቀሩትን ትንሣኤ የሌላቸውን ወገኖቼ አዕዋፋትን ጥቁር አሞራን የሚመግብ አምላክ በመልኩ በአርአያው በምሳሌው የፈጠረንን እኛን እንዴት ይዘነጋናል? እኛን እንዴት ይረሳናል? እኛን እንዴት ይተወናል? ሞቶልን ስጋውን ቆርሶልን ደሙን አፍሶልን። ኦርቶዶክሳውያን ክርስቲያን ወገኖቼ አይዟችሁ፣ በምንም ጉዳይ አትጨነቁ። ከኛ የሚጠበቀው በእግዚአብሔር ማመን ብቻ፣ እግዚአብሔርን ተስፋ ማድረግ ብቻ። ሰውን ተስፋ ያደረግንበት ዘመን ይብቃ። በሰው የተመካንበት ዘመን ይብቃ። ሰውን የተደገፍንበት ዘመን ይብቃ። ሰው ሸምበቆ ነው። ቢጠጉት ይሰበራል፣ ቢደገፉት ይሰበራል። ሰው ቢያምኑት ይከዳል፣ ቢያምኑት ማይከዳ፣ ተስፋ ቢያደርጉት ማያሳፍር መድኃኔዓለም ብቻ ነው። ክብር ምስጋና ለስሙ ነው። ስለዚህ እግዚአብሔር ያዘጋጃል። ሁሉን ማን ያዘጋጃል? የነፍሱን ማን ያዘጋጃል? የስጋውን ማን ያዘጋጃል? አሁን ይሄን የምንሰማውን ቃል ማን ያዘጋጀልን? ስለ ሽሮና ስለ በርበሬ ብቻ እንዳታስብ። እሱም ብቻ አይደለም እግዚአብሔር የሚያዘጋጀው። እንዴ ቃለ እግዚአብሔር ባይኖር በዚህ ዘመን መኖር እንችል ነበር? ወንጌል ባይኖር ቤተ ክርስቲያን ባትኖር ማን ነው በዚህ ዘመን መኖር የሚችል? በዓለም በምንሰማው በምናየው ነገር ተስፋ ስንቆርጥ፣ ጭንቅ ጥብብ ሲለን፣ ዙሪያው ገደል ሲሆንብን፣ ሰማይ ሲደፋብን ቤተ ክርስቲያን መጥተን እኮ ነው የምንጽናናው። በቃሉ ነው የምንረጋጋው። አሁን ፊታችን እንደዚህ የበራው ወገኖቼ ጮማ ስለበላን ይመስላችኋል? አይደለም። ፊታችን እንደዚህ የበራው በእግዚአብሔር ደስ ብሎን እግዚአብሔርን ተስፋ እያደረግን ከምንሰማው ቃል የተነሳ ቅዱስ ሚካኤልን ተስፋ ስለምናደርገው ጠባቂያችን እሱ፣ ረዳታችን እሱ፣ አማላጃችን እሱ፣ ሚረዳ ሚያግዘን እሱ ተስፋ አድርገን ነው ደስ ብሎን ምንኖረው እንጂ ዓለምማ ደስ አታሰኝም። በዓለም ያለው ነገርማ ምንም ደስ የሚያሰኝ ነገር የለም። ስለዚህ እግዚአብሔር የስጋውን ብቻ ሳይሆን የነፍሱንም ቢሆን እግዚአብሔር አዘጋጅቶታል። ቅዱስ ስጋውን ክቡር ደሙን አዘጋጅቶታል። ወንጌሉን አዘጋጅቶታል። ይኸውላችሁ የሚያስፈልገውን ሁሉ እሱ አስቀድሞ አዘጋጅቶታል። አይደለም በምድር ያለውን ገና በሰማይ ለእያንዳንዳችን መንግስቱን አዘጋጅቶታል። ምንድን ነው የሚለው መጽሐፍ? እዚህ የዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ አለ፣ በእግዚአብሔር እመኑ አለ፣ በእኔም ደግሞ እመኑ አለ ኢየሱስ ክርስቶስ። በአባቴ ቤት ብዙ መኖሪያ አለ አላቸው ደቀ መዛሙርቱ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ አላቸው። ስፍራ ካዘጋጀውላችሁ በኋላ ሁለተኛ ወደ እናንተ እመጣለሁ እወስዳችኋለሁ አለ። ወዴት ነው የምትወስደን ብላችሁ ካላችሁ ወይ እኔ ባለሁበት ስፍራ ላይ ከኔ ጋር ለዘላለም ትኖራላችኋል። እስኪ አብረን ቃሉን እንናገረው። ልባችሁ በሉ እስኪ አይታወክ፣ ልባችሁ አይፍራ፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ።
ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ምን አዘጋጅላችሁ ዘንድ? እግዚአብሔር ምን ይላል? ያዘጋጃል። ስፍራ አዘጋጅላችሁ ዘንድ ይሄዳል። ስፍራው ምንድን ነው? ከገቡ መውጣት፣ ካገኙ ማጣት የሌለባት፣ በሰው ዓይን ያልታየች፣ በሰው ጆሮ ያልተሰማች ገነት ኋላ መንግሥተ ሰማያት ናት። ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍሶ ጎኑን በጦር ተወግቶ ተቸንክሮ ሥጋው አልቆ አጥንቱ ነጭ በረዶ መስሎ እስኪታይ 6666 ጊዜ በጅራፍ ተገርፎ የእኛ ጌታ በሰማይ ለእያንዳንዳችን ስፍራ አዘጋጅቷል። እግዚአብሔር ያዘጋጃል ማለት ይሄ ነው። የምድሩን ብቻ አታስቡ ኦርቶዶክሳውያን፣ እኛ ክርስቲያኖች በሰማይ አባታችን እግዚአብሔር ስፍራ አዘጋጅቶልናል። ስንሞት የምንሄደው ወደ ተዘጋጀልን ስፍራ ነው። አመስግኑት፣ ክብር ይግባው። ወደ ተዘጋጀው ስፍራ ነው የምንሄደው። ስለዚህ ለስጋችንም ለነፍሳችንም የሚያስፈልገውን እግዚአብሔር ምን ብሎታል አልኳችሁ? አዘጋጅቶታል። በአንዳች ነገር አትጨነቁ። ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ክርስቲያኖች ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ አለ። ደግሜ እላለሁ ደስ ይበላችሁ አላቸውና በነገር በጸሎት በምልጃ ከምስጋና ጋራ ልመናችሁን ለእግዚአብሔር አስታውቁ እንጂ በአንዳች ነገር አትጨነቁ። አይምሮን የሚያልፍ የእግዚአብሔር ሰላም ልባችሁና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ተብሎ ተጽፏል። ስለዚህ በአንዳች አትጨነቁ፣ ሁሉን እግዚአብሔር ያዘጋጀዋል። ምንድነው የጎደለባችሁ ወንድሞች? ምንድነው እህቶች የጎደለባችሁ? በሱ እመኑ፣ ወደ እግዚአብሔር ጸልዩ፣ እግዚአብሔርን ተስፋ አድርጉት። ከቤቱ አትጥፉ፣ ከቅዳሴው አትለዩ፣ ከቅዱስ ሚካኤል ልጅ አትጥፉ። እኛ ስለተጨነቅን አይደለም፣ እንቅልፍ ስላጣን አይደለም። እግዚአብሔር የሚጠቅመንን የሚያስፈልገንን ነገር በሙሉ እሱ ራሱ ያዘጋጀዋል። እሱ ራሱ ምን ይለዋል? አሁንም የምንፈልገውን ሳይሆን የሚያስፈልገንን ለሁላችንም እግዚአብሔር ያዘጋጅልን። አንድ ቃል ተናግሬ ትምህርቴን ልጠቅልል። እንግዲህ ለተዘጋጁ ሰዎች እግዚአብሔር አዘጋጅቶላቸዋል። እስኪ ለተዘጋጁ በሉ፣ ለተዘጋጁ ተዘጋጅቶላቸዋል። ምን ላሉ? ምን ብሎላቸዋል? ጥያቄው እኛ ተዘጋጅተናል ወይ ነው እንጂ እግዚአብሔርማ አዘጋጅቶታል። እናቶቼ ተዘጋጅተናል፣ አባቶቼ ተዘጋጅተናል። እግዚአብሔርማ አዘጋጀው እኮ ሁሉን አዘጋጀ። እዛ ማቴዎስ 25 ቁጥር 1 ላይ የተጻፈውን ቃል አይቼ ትምህርት ይጠቃልላል። መንግሥተ ሰማያት ሙሽራውን ሊቀበሉ የወጡ 10 ቆነጃጅትን ትመስላለች። ከነዚህ 10 ቆነጃጅት መካከል አምስቱ ልባሞች ናቸው፣ አምስቱ ደግሞ ሰነፎች ናቸው። ልባሞቹ ከመብራታቸው ጋር ዘይት ይዘዋል። ሰነፎቹ ግን መብራት ብቻ ነው የያዙት፣ ዘይት አልያዙ። እነሆ ሙሽራው በዘገየ ጊዜ ሁሉም ደከማቸውና እንቅልፍ እንቅልፍ አላቸው፣ ተኙ። እኩለ ሌሊት ሲሆን ሙሽራው መጥቷል፣ ትቀበሉት ዘንድ ውጡ የሚል ሁካታ ሆነ። 10ሩም ተነሱ ይላል። እነዚህ ልባሞቹ መብራት ይዘዋል፣ እንደገና ዘይት ይዘዋል። መብራቱ ሊጠፋ ሲል ዘይታቸውን እየጨመሩ ሙሽራውን ተቀበሉት። ሰነፎቹ ግን መብራት ብቻ ነው የያዙት፣ ዘይት የላቸውም ነበረ፣ አልቆባቸዋል። ወደ አምስቱ ልባሞች መጥተው መብራታችን ሊጠፋብን ነው፣ እባካችሁ ዘይት ስጡን አሉ። የያዝነው ዘይት ለእኛና ለእናንተ አይበቃም፣ ሂዱና ከሚሸጡት ግዙ ብሎ ላኳቸው። ለመግዛት ዘይት በሄዱበት ቅጽበት ሙሽራው መጣ። ተዘጋጅተው የነበሩት ሙሽራውን ተቀበሉት ይላል። እነዛ ዘይታቸውን ከሱቅ ገዝተው መጡ። ሙሽራው ገብቷል፣ በሩ ተዘግቷል። በራቸውን ማንኳኳት ጀመሩ። ሙሽራው እነማን ናችሁ ብሎ ሲጠይቃቸው አይ አሁን እዚህ ነበርን፣ ዘይት አልቆብን ዘይት ልንገዛ ሄደን፣ ከወዴት እንደሆናችሁ አላውቃችሁም፣ ቀኒቱን፣ ጊዜያቱን፣ ሰዓቱን አታውቁምና ተዘጋጅታችሁ ኑሩ አላቸው። ይህ ትልቅ ትምህርት ያለው ትልቅ ምስጢር ያለው ቃል። እኛ አሁን እንደ አምስቱ ልባሞች ነን ወይስ እንደ አምስቱ ሰነፎች ነን? ለተዘጋጁ ተዘጋጅቶላችኋል ሲባል መብራታችንን ከዘይታችን ጋር ይዘናል ነው ጥያቄ ነው ወይስ መብራት ብቻ ነው ያለን? መብራት የሃይማኖት ምሳሌ፣ ዘይት የምግባር ምሳሌ።
ሃይማኖት አሁን ችግር የለም። ሃይማኖተኞች ነን። ሃይማኖት አለን ሁላችን። ንጽሕት የሆነች፣ ቅድስት የሆነች፣ ርትዕት የሆነች፣ ወደ እግዚአብሔር መንግሥት የምታስገባ፣ ከእግዚአብሔር ጋር የምታገናኝ፣ አዎ ሃይማኖት አለን። የዚህ ችግር የለብንም ሁላችን። ግን ዘይቱ የለንም ብዙዎቻችን። ዘይት ስላችሁ በቁሙ ወይ የተወደደው ዘይት አለ፣ ምግባር ነው ምላችሁ፣ ህይወት ነው ምላችሁ። ለተዘጋጁ ተዘጋጅቶላችኋል ማለት ሃይማኖት ላጸኑ፣ ምግባር ላቀኑ፣ እምነታቸውን በበጎ ምግባር ለገለጡ ሰዎች እግዚአብሔር ያዘጋጀው መንግስት አለ። ወደዛ የሚገባው ወገኖቼ ተዘጋጅተን የኖርን እንደሆነ ነው። አምላካችን እግዚአብሔር መቼ እንደምንጠራ ስለማናውቅ ዘወትር ተዘጋጅተን እንድንኖር ሁላችንን በቸርነቱ ይርዳ። እግዚአብሔር ያዘጋጃል። እስኪ እግዚአብሔር በሉ፣ ያዘጋጃል። ለነፍሳችንም ለስጋችንንም የሚያስፈልገንን እግዚአብሔር ያዘጋጅልን። ቅዱስ ሚካኤል ከፊት ይምራን፣ ከኋላ ይከተለን። የዛሬ ዓመት ሁላችንን በሰላም ያድርሰን። ሰላም አጥታ ለምትጨነቅ ለሀገራችን ለኢትዮጵያ እውነተኛ ሰላም ይስጥልን። ቤተ ክርስቲያናችንን ከውስጥም ከውጭም ፈተና ይጠብቅልን። የልባችንን መሻት ቅዱስ ሚካኤል ለሁላችን ከኃጢአት በስተቀር ይፈጽምልን። የሁላችንን መጨረሻ እግዚአብሔር ያሳምር።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ፣ ኦርቶዶክሳዊ ለዛ ያላቸው፣
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ፣ ርቱዕ የቤተ ክርስቲያን ልሳን።